አዎ፣ እዚህ ጋር አንድ ነገር ልጨምርሎትና አንድ ሪፖርት አይቼ ነበር። ጥቅምት 2013 የወጣ በኦኤምኤን እጅ የገባ የመንግስት የብልጽግና የኦሮሚያ ብልጽግና መንግስት ሪፖርት ነው እና የኦሮሞ ፌዴራሊስት ኮንግረስን፣ የኦሮሞ ነጻነት ግንባር እንዲሁም ባልደራስና አብን ጠላት ብሎ ነው የሚመድባቸው። ጠላት ድርጅቶች ናቸው፣ ከውስጥ ያሉ ጠላት ድርጅቶች ነው የሚለው። እና ይሄን ያህል ፍረጃ፣ ይሄን ያህል ግድያ፣ እስራት በፓርቲዎች ላይ በሚያከናውኑበት አግባብ በዛው ልክ ደግሞ ታማኝ ምርጫ እያደረግን ነው። ታማኝ ለምሳሌ እርስዎ 2018 ላይ National Unity Government ወይም ደግሞ ብሔራዊ አንድነት መንግስት ሊቋቋም ይገባል ሲሉ መደረግ ያለባቸው ብለው ያነሷቸው ነጥቦች ነበሩ። ምርጫ ቦርድ ላይ ሊደረግ ስለሚገባው ሪፎርም፣ የሀገሪቷ መከላከያ ሰራዊት ላይ ሊደረግ ስለሚገባው ሪፎርም፣ ሲቪል ሰርቪስ ላይ ስለሚደረገው መደረግ ስላለበት ሪፎርም አብረው አንስተው ነበር እና በሌላ ጎን እነሱ ይህንንም እንዳደረጉ እንደ achievement ያነሳሉ። በአንድ ስልጠና ላይ በተለይም በኦሮሚያ ክልላዊ ፕሬዚደንት መስሪያ ቤት በተዘጋጀ አንድ ስልጠና ላይ ይሄንን ያነሳሉ እና እስቲ እንዴት ነው የሚመለከቷቸው እነኚህን ነገሮች? መንግስት እነኚህን ነገሮች ተግብሯቸዋል?
እነዚህ ሪፎርሞች እኛም የዛን ጊዜ የፈራ ነው። ብሔራዊ መግባባትን የምንለው እኮ አንዳንድ ነገሮች የምንለው እኮ ይሄንኑ ይጠቀልላል፣ ሪፎርሞችን ይጠቀልላል። የዛን ጊዜ ያነሳ ነው መሰረታዊ ጉዳይ ስለሆነ ነው። የዛን ጊዜ ብቻም አይደለም። መንግስትም ብሎ ከሄደ በኋላ የዛሬ ዓመት ምርጫ ውስጥ ምርጫ እየገፋ በመጣ ገፍቶ እኔ ብዙውን ጊዜ የእግዚአብሔር ጣልቃ ገብነት ነው የምለው፣ የኮሮና መጥቶ ምርጫውን ያስተላለፈ ጊዜ መድረክ ላይ ቁጭ ብለን ተነጋግረን 7 ገጽ የሆነ የኢትዮጵያ ፖለቲካ ላለፉት 50 ዓመታት ገብቶ የወጣበት የፖለቲካ አጣብቂኞችን ዘርዝረን ከዛ በኋላ ከዚህ ለመውጣት ደግሞ ምን መደረግ አለበት ብለን ይሄ በአንድ ቡድን ብቻ የሚመራ ለውጥ የትም አያደርስም፣ የሚመጣውን ዲሞክራቲክ ኢትዮጵያን አያስወልዳትም፣ አያመጣትም። ስለዚህ ብለን የዛሬ ዓመት፣ ዓመትም አልሞላም፣ ቁጭ ብለን ለጠቅላይ ሚኒስቴሩ ቢሮ አስገብተን ነበር። 1 2 3 ብለን። ያ ማለት ምንድን ነው? የትግራይ እልቂት ከመድረሱ በፊት፣ እዚህ ኦሮሚያ አካባቢ ከሚሴና ሌሎች አካባቢ እልቂት ከመድረሱ በፊት፣ ቤኒሻንጉል ያሁሉ እልቂት ከመድረሱ በፊት፣ አሁን ያለው ኦሮሚያ አካባቢም ያለው ስፋት ያለው ችግር ከመፈጠሩ በፊት ይሄ ይመረጣል። በገዛ በራሳችሁ እንትን ብቻ የምትገፉበት መንገድ አያዋጣም፣ ችግሮችን አይፈታም ብለን 7 ገጽ የያዘ የመፍትሄ ሀሳብ የኢትዮጵያን ችግሮችንም የሚዘረዝር ጠቅላይ ሚኒስቴሩ ቢሮ አስገብተን ነበር። ተመልሶ የጠየቀን የለም። ደጋግመን እናነሳለን፣ የለም ሀሳብ የላቸውም ወደ ማለቱ ሄዱ። የኛ ፍኖተ ካርታ ምን አድርገን ምን አድርገን ለውጠን ወደሚለው ሄዱ። ለውጡ እኮ ያመጣውን እኮ እያየን ነው። ለውጡ እኮ ያመጣው እያየን ነው። በመሬት ላይ እኮ እየታየ ያለው ለውጥ እኮ እያመጣ እያየን ነው። ለምሳሌ ፍርድ ቤት ውሰድ። ፍርድ ቤት ፈታው ይላል። ፖሊስ ደግሞ የለም እኔ ሌላ ጉዳይ አለኝ ሌላ ክስ አለኝ ብሎ መልሶ ያስራል። 2-3 ጊዜ ፍርድ ቤት ፈቶ 2-3 ጊዜ ተመልሶ የታሰሩ ስንት ሰዎች አሉ? እዚህ ሀገር ውስጥ ለምሳሌ መንግስት ደጋግሞ ጠዋትና ማታ በተለይ ካድሬዎች ጠዋትና ማታ እንደ መጽሐፍ ቅዱስ ወይም እንደ ቁርአን የሚደግሙልን የህግ በላይነት ይከበር፣ የህግ በላይነት ለማስከበር ነው፣ የህግ በላይነት ለማስከበር ነው ይሉናል። ማን ነው የህግ በላይነት እንዳይከበር ያደረገው? እያበላሸ ያለ ፍርድ በአንድ ሀገር ውስጥ እኮ ፍርድ ቤት የወሰነውን ውሳኔ ማንም መሻር አይችልም፣ አይገባውም። ፍርድ ቤት ነፃ ከሆነ ማንም መሻር አይችልም፣ መሻርም አይገባውም። በህግ የሚተዳደር ሀገር። አሜሪካኖች ምን ይላሉ መሰለህ? የህጎች ሀገር ነው ብሉት። የሰዎች መሪነት ሳይሆን የህግ መሪነት ነው የሚሉት። Government of men or government of laws። የሰዎች መንግስት ነው የህግ መንግስት ነው፣ ህግ ላይ የተመሰረተ መንግስት ነው ብሎ ነው የሚጠይቁት። ስለዚህ ህግ ላይ የተመሰረተ የፖለቲካ ስርዓት ኢትዮጵያ ውስጥ ቢኖር ፍርድ ቤት የወሰነው ተሳስቶም ሊሆን ይችላል። ፍርድ ቤት የወሰነውን ፖሊስ ከሜዳ ጎትቶ ሰውን አያስርም። ይሄ ግን ይሰራል። እና መንግስት ብዙ ጊዜ ተደጋግሞ የሚለው ምንድነው? የፍርድ ቤት የህግ ስርዓት የምን ለውጥ ተደርጓል። አልተደረገ። ከዛ በኋላ ወደ ሰራዊቱ ወደ ምኑ ወደ ምኑ ልትሄድ ትችላለህ። እሱም በተለመደበት መንገድ መንግስት ገዢው ፓርቲ ጥሩ ነው ያለውን ጥሩ፣ እስር ያለውን ማሰር፣ ፍታ ያለውን መፍታት እንጂ በሀቅ ላይ የተመሰረተ፣ በህግ ላይ የተመሰረተ ዜጎች በእኩልነት እየተስተናገዱ አይደለም። ብዙ እያየን ነው። አዲስ አበባ ውስጥም ከዛ ውጭም ማለት ነው። ድሮ እኔ ተማሪ የነበረ ልደቱ አያሌው መከራውን እያየ ነው። በቦሌ ያወጣለሁ ብሎ ፍርድ ቤት ይወስንለታል፣ ፖሊስ አላስወጣ ይላል። እንዲህ አይነት ቀልድ እንትን እየተደረገ ተለውጠዋል የሚባለው አይሰራም። አሁንም ቢሆን ምርጫ ቦርዱንም ጨምሮ እኮ እናውቃለን እኮ ምርጫ ቦርዱ እንዴት እንደሚሰራ፣ ምን እንደሚሰራ፣ እንዴት እንደሚንቀሳቀስ፣ ማን እንደሚመለምሉ፣ ማን እንዳሰማሩ፣ ማን ምን እንዳደረጉ እናውቃለን። እና እንዲህ አይነት ነገሮች እየተገፉበት የለም ስራ ለውጥ እያደረግን ነው፣ ቅቡልነት ያለው መንግስት ደግሞ አስመርጠን የበለጠ መሬት እናስይዛለን የሚለው ጨዋታ ጨዋታ ሆኖ ሊቀር ይችላል። የኔ ምክር እሱ ነው።
Okay ፕሮፌሰር።
ስለዚህ በአፍ ስለተናገርን ብቻ አያዋጣም። እኔ ዛሬ ወደ 3 ዓመትም እየተጠጋ ነው መሰለኝ፣ ብቻ 2 ዓመት አልፈዋል። ጠቅላይ ሚኒስቴሩ እኔና ሌሎች አራት የፖለቲካ ፓርቲ አባሎች ባሉንበት ጠቅላይ ሚኒስቴሩን "Walk your talk፣ የምትናገረውን ስራ ላይ አውል፣ walk your talk" ብዬ ነግሬው ነበር። ትንሽ የዛን ቀን እንኳን የተበሳጨብኝ ይመስለኛል። ያ የምትናገረው ስራ ላይ ካላዋልክ ችግር አለ ማለት ነው። እና አሁንም ቢሆን በአፍ የሚሉትን ነገር፣ ጠዋትና ማታ በሚዲያው የሚሉትን ነገር በሀቅ ስራ ላይ ካላዋሉ የሚያምናቸው የለም። መጨረሻ ላይ የሚቀረው ምንድን ነው? ጉልበት ነው። ደረቅ ጉልበት። ጉልበት እስካለኝ እገዛለሁ ካለ እሱ የራሱ ምርጫ ነው።
Okay ፕሮፌሰር፣ በአንድ የተለያዩ አካላት የተገኙ፣
ጉልበተኛ ደግሞ ሊመጣ ይችላል።
ይቅርታ ፕሮፌሰር፣ እዚሁ ጋር ሀሳብ እንዲሰጡበት የፈለግኩት አንድ ጉዳይ አለ። በአንድ የተለያዩ አካላት በተገኙበት ቅድም ማንሳት ፈልጌ ነበር። መድረክ ላይ ስለ ሀገሪቱ መጽሔ ሕይወት እርሶም ወረቀት አቅርበው ነበር፣ research አቅርበው ነበር እና ያ እርሶ ያቀረቡት ጽሁፍ አነጋጋሪ ሆኖ ነበር። በዛ ጽሁፍ እርሶ አንድ ምሁርን ጠቅሰው ጆን ማርኪከስ የተባለ ፈረንጅ የታሪክና የፖለቲካ ፕሮፌሰር ተናገረው ያሉትን አንድ ነገር ከመጽሐፉ ላይ ጠቅሰው ነበር። The Last Frontiers of Ethiopia የሚል መጽሐፍ የጻፈ ሰው በኢትዮጵያ መሪዎች ለመቋቋም የተሞከሩ ሀገረ መንግስቶች በተለይ imperial project፣ communist project፣ federalism project fail ያደረጉበትን አግባብ አንስተው ነበር። እና አሁን I don't know ምን እንደምንለው እንግዲህ the መደመር project fail አድርጓል፣ ከአሁን በኋላ ተስፋ አለው ምን ይሉናል? እስቲ ምናልባት ይሄ አሁን ያለውን ፕሮጀክት ወይም ደግሞ በዶክተር አብይ አህመድ የሚመራውን ስርዓት።
ይሄ ፈረንጅ ጆን መርካኬስ የሚባል አዲስ አበባ ዩኒቨርሲቲን ጀምሮ ከንጉሱ ዘመን ጀምሮ ያስተማረ፣ አጫጭር ጽሁፎችን የጻፈ፣ በኢትዮጵያ አብዮትም ሆነ ከዛ በኋላም በፊትም የጻፈ ሰው ነው። ይሄ መጽሐፉ ምናልባት ወደ እርጅናው ስለሄደ ይሆናል፣ የመጨረሻ ኑዛዜም ሊሆን ይችላል። ኢትዮጵያ ውስጥ የንጉሰ ነገስታት ሞዴል የሚባለውም ወድቀዋል። የደርግ ሶሻሊስት አብዮት ተብሎ ብዙ ጊዜ ችግር ሲፈጥር የነበረው ችግሮቹን አልፈታም፣ ወድቀዋል። ኢህአዴግም አብዮታዊ ዲሞክራሲ ፌዴራሊዝም ብሎ ያመጣው ወድቀዋል። የሚቀጥለው ኢትዮጵያ ዕጣ ፋንታስ ምንድን ነው ብሎ የራሱን አስተያየት ሰጥቷል።
የሚገርም መሰለኝ አንድ ነገር ትዝ ይለኛል። አንድ ቦታ ላይ መጪውን የኢትዮጵያ ዲሞክራሲ ከመጣ ይመጣል፣ መጪውን የኢትዮጵያ እድል የሚወስነው ትልቁ ህዝብ ኦሮሞ ነው የሚልም አንድ አረፍተ ነገር ትዝ ይለኛል። እዛ ላይ ምልክት አድርጎ ሰጥቶኛል። ምሳ ጋብዞኝ ለጠቅላይ ሚኒስቴሩም ስጥልኝ ብሎ ለጠቅላይ ሚኒስቴሩ ብዙ ጊዜ ተናግራለሁ። ያንብብ ያነብ አላቅም። ይህን መጽሐፍ ልኬለታለሁ ለጠቅላይ ሚኒስቴሩ። ኢትዮጵያ ላለፉት 150 ዓመታት የሚሆን ከዛ በላይ የገባችበት አጣብቂኝ ምንድን ነው? የፖለቲካ አጣብቂኞች ምንድን ናቸው? እነዛውን ለማለፍ ያደረጋቸው ጥረቶች፣ የሞከራቸው ሙከራዎችስ ምንድን ናቸው? ምን አድርጋ ምን አገኘች? ሶስቱም የተለያዩ ሞዴሎች ለምን ወደቁ ብሎ ብዙ ነገር ካተተ በኋላ እና እንትን ካደረገ በኋላ የኢትዮጵያ ገዢ መደቦች ከታሰሩበት የታሪክ እስር ቤት ወጥቶ ለሰፊ የኢትዮጵያ ህዝብ የሚሆን የፖለቲካ ስርዓት መፍጠር ስላልቻሉ ነው። ለሰፊ የኢትዮጵያ ህዝብ፣ ለሁሉም የኢትዮጵያ ህዝብ የሚሆን የፖለቲካ ስርዓት ከዚህ ችግር አይወጡም ብሎ ነው የጻፈው። ለዚህ ነው ላኩለት እና የጠቀስኩትም ለዚህ ነው። በነገራችን ላይ ብዙ ሰው እንዳይከፋብኝ ብዬ በዛ ስብሰባ ላይ አምስት ሰዎችን ነው ጥሩ ጥሩ ጽሁፎች ናቸው ብዬ በራሴ ሚዛንና በገባኝ መንገድ፣ አንዱ ከጉራጌ ማህበረሰብ መጣ የሚባለው በኢትዮጵያ ታሪክ ምሁር የታወቀ ሰው የፕሮፌሰር ባህሩ ዘውዴ መጽሐፍ ነበር። ከዛ የተሻለ ሁሉንም balance አድርጎ ጽፈዋል ብዬ የሚገምተው ፕሮፌሰር ተሻለ ጥበቡ የሚባል የጎጃም ሰው አሜሪካ የሚያስተምር The Making of Modern Ethiopia፣ ዘመናዊ ኢትዮጵያ እንዴት ተፈጠረች ብሎ የጻፈውን ነበር ያስቀመጡ እዛ ላይ ያመጣውን። ሌላውም የትግራይ ተወላጆች እንዳይቀየሙኝ አሉ የሚባሉ ከትግራይ ምሁራን ፕሮፌሰር ገብሩ ታረቀ የሚባል Power and Protest ብሎ ኢትዮጵያ ውስጥ በነበሩት እንቅስቃሴዎች ላይ የተጻፈ የባሌን እና ጀነራል ዋቆ ጉቱ እንቅስቃሴ ጀምሮ የጻፈው መጽሐፍ እንዲህ እንዲህ ብዬ የኦሮሞውንም ከኔ የራሴ ምርጫ ስለሆነ የራሴን Competing Ethnic Nationalism ብሎ የዘመናዊት ኢትዮጵያ እንዴት ተመረጠች እና ለዲሞክራሲ የተደረገው ትግል ወይ ትግሎች ለዲሞክራሲ ላለፉት 60 ዓመታት ብዬ የጻፍኩትን እንዲያውም በራሴ PhD ላይ የተመሰረተው መጽሐፍ ነበር ያቀረብኩት ከፈረንጁ ጋር። ፈረንጁንም ከተለያዩ የኢትዮጵያ ማህበረሰብም የተለየ የላቀ ችሎታ አላቸው። በኢትዮጵያ ታሪክና ፖለቲካ እንትን ላይ ያለው ልምድ ሁሉም እንዲያዩ ብዬ ነበር እዛ ላይ ጠቀስኩኝ። አንዳንድ ወገኖች ትንሽ ተከፉ። ለምን እንደተከፉ ያልገባኝም፣ ግን ትንሽ ተከፉ። እኔ ግን አላማዬ ኢትዮጵያ የተፈጠረች መንገድ ነበር በነ ምኒልክ ዘመን። ያንን ለማስተካከል ከምኒልክ ልጅ ልጅ ጀምሮ ከልጅ ኢያሱ ጀምሮ የተደረጉ ሙከራዎች በልጅ ኢያሱ፣ በአፄ ኃይለሥላሴ፣ በደርግ፣ በነመለስ እስካሁን ድረስ የተደረጉ ሙከራዎች ሁሉ የሚገመግም ነበር። አንድ ወገን ብቻ ለምን እንደተከፋብኝ አላቅም። ትንሽ ስንጫጩ እኔም ሰምቻለሁ። እና ዋናው እንትኑ ምንድነው? የዚህ ፈረንጅ እኔ ፈረንጁን አጉልቼ ለማየት የፈለግኩት ቢያንስ ቢያንስ አንዱ ሌላውን በኢትዮጵያዊነታችን አንዱ ሌላውን ስለሚጠረጥር የውጭ ሰውም እንዴት ኢትዮጵያን ያያታል? በምን መነጽር ያያል? ማነው ጥፋቱ? አሁን ያ ፈረንጅ ምንድነው? ይሄ ከሃይላንድ መሀል የሚወጡ መሪዎች ኢትዮጵያን አስተካክሎ የኢትዮጵያን ፖለቲካ አስተካክሎ ለውጥ መሰረታዊ ለውጥ ማምጣት አልቻሉም። የታሪክ ፈተና ማለፍ አልቻሉም። ይህንን ካልቻሉ ደግሞ የትም አይደርሱ። ሁሉም ሞዴሎች ዓለም ላይ የሰሩ ወድቀዋል። የንጉሳዊ አስተዳደር እኮ እንግሊዝ ውስጥ አለ ዛሬ።
ኔዘርላንድ አለ፣ ኖርዌይ አለ። ሀብታሞች የሚባሉ ሀገሮች። ሳውዲ አረቢያ እንኳን በዘይት ገንዘብ ነው የኖረችው። የሶሻሊስት ሞዴል የሚባለው እኮ ቻይና ውስጥ ሰርቷል። ቻይና እኮ አሁን አሜሪካን አልፋለች ተብሎ ነው የሚገመተው። ቢያንስ ቢያንስ ሁለተኛ የዓለም የኢኮኖሚ ሀያል መንግስት ነች። በኢኮኖሚ ሁለተኛ ሀያል። አንዳንዶቹ አሜሪካንም አልፋለች ብሎ መጻፍ ጀምረዋል። የታወቁ ኢኮኖሚስቶች ማለት ነው። እሱ ሰርተዋል ቻይና ውስጥ ለምሳሌ። ኢትዮጵያ እኮ ታውቃለህ፣ እንትን ማኦ ሴቱንግ ኢትዮጵያ ለምን ተሸነፈች ብሎ ስለ ኢትዮጵያ ጽፈዋል እኮ። በጣሊያን ለምን ተሸነፈች ኢትዮጵያ፣ ህዝቦቿንና እንትኗቿ መለወጥ ስላልቻለች በትጥቅ ትግል ተሸንፋለች። ንጉሱ ሸሽቶ ወጥተዋል። ከአብሲኒያ፣ የዛን ጊዜ አብሲኒያ ይሉታል ሌሎቹ፣ ምን ነው የምንማረው ብሎ ማኦ ሴቱንግ እኮ የዛሬ 100 ወደ 80 90 ዓመት፣ 100 እንኳን ባይሞላ ጽፏል ስለ ኢትዮጵያ ችግር ማለት ነው። እና ለምሳሌ ማነው እንትን የሚባል ከበደ ወልደ ገብረ ሚካኤል የሚባል የታወቀ ደራሲ ጃፓን እንዴት ሰለጠነች ብሎ ስለ ኢትዮጵያ እኮ በደንብ ጽፏል። አንድ አቤ ጎበኛ የሚባል የጎጀም ሰው አልወለድም የሚል መጽሐፍ ላይ እኮ በስነ ስርዓት ነው የኢትዮጵያን ችግር ያስቀመጠው። በስነ ስርዓት። በዓሉ ግርማ የሚባል እኮ ኦሮማይ መጽሐፉ ላይ ይሄ የጠመንጃ ግርግር ኤርትራ ውስጥ እና ቦታ አልሰራም አይሰራም ብሎ እኮ ህይወቱን ያጣው በዛ ነው። ስለዚህ የኢትዮጵያ መሪዎች የመማር ችግርም አለ። ካለፉት መሪዎች ስህተት ያለመማርም ችግር አለና እኔ ያንን በሰፋ የታሪክ ትንተና ላይ የተሻለ እንዲረዱ ለማድረግ ነበር። ግን አንተ እንዳልከው አንዳንዶቹ ተንጫጭተዋል። የተንጫጩትም ደግሞ ብዙ ጊዜ ይሄ በላይነት ያለው ቡድን የምትታየው ያቺ በላይነት ብቻ እንጂ ሌላው አይደለም። ለምሳሌ እዛ ላይ የጠቀስኩ አንድ ነገር ትዝ ይለኛል። ልጅ ኢያሱ የሸዋ መኳንንት ሀቀኛ ክርስቲያን አይደለም፣ ሀቀኛ የሸዋ ልጅም አይደለም፣ የወሎ ልጅ ስለሆነ ብሎ ከስልጣን ሲያወርድ አጼ ማን ነው ያነበበው? የጦር ሚኒስቴሩ ሀብተ ጊዮርጊስ ነበር፣ ቁሴ ዲነግዴ። ምን ብሎ ነው የሚያነበው? ለምን ከእስላሞች የዋሉት ቦታ ትውላለህ? ለምን እንትን ታደርጋለህ? ብለን ብንጠይቀው ግዛት ለማስፋፋት ይለናል። ለዚህ ነው እንደዛ ማደርገው ይለናል። እውነትም እኔ ከሰዎች ሲሰማም አጼ ምኒልክ በአርሲ ህዝብ ላይ የሰራ ወንጀል ማለፍ ችሎ ነበር ኢያሱ ይባላል። ከአርሲዎች ጋር ሄዶ ወተት ይጠጣ ነበር ይባላል። ከአርሲዎች ጋር ቁጭ ብሎ ኢያሱ እንደ ልጃቸው መለከቱት ነበር ይባላል። እኔ ያንን የሀብተ ጊዮርጊስን ጽሁፍ አዋጅ እንደዚህ ነበር ሀብተ ጊዮርጊስ ያለው ኢያሱን ለማውረድ። እንደዚህ ስንለው ግዛት ለማስፋት ምን ለማድረግ ይለናል። እንደዚህ አይነቱ ዲፕሎማሲ እኮ ለነዚህ አያስፈልጋቸውም። አንበርክከናቸዋል። በራሳችን ስር አድርገናል፣ እግራችን ስር አድርገናል። እንዲህ አይነት ዲፕሎማሲ አያስፈልጋቸውም ብለዋል ብዬ የዛሬ ከ10 የመፍትሄ ሀሳቦች ብዬ በ21ኛ ክፍለ ዘመን ከሀብተ ጊዮርጊስ የተሻለ የሰፋ እይታ ስለ ኢትዮጵያ አንድነት ይኑረን። ከሀብተ ጊዮርጊስ የሰፋ፣ ሀብተ ጊዮርጊስ ኦሮሞ መሆኑ ይታወቃል። እንትን አይደለም። ግን እኔ በነበረው ያጫወታ ምን ያክል ኢትዮጵያን ለ100 ዓመታት አካባቢ፣ ቢያንስ ከ80 ዓመታት አካባቢ በላይ ምን ያክል እንደጎዳ፣ ኢትዮጵያን የዓለም ጭራ ከሆኑ ሀገሮች ውስጥ ተርታ እንዴት እንዳሰለፋት እንዲሰማም ብዬ ነው። አንድ ጠዋትና ማታ ኢትዮጵያ አንድነት፣ ኢትዮጵያ አንድነት፣ ኢትዮጵያ አንድነት፣ ኢትዮጵያ አንድነት፣ ጠቅላይ ሚኒስትሩም ጠቅሻለሁ። እኛ ስንፈርስ ነው ኢትዮጵያ የምትፈርሰው። እንደዛ ስለተባለ አይደለም።
በጉልበትም አይደለም። ራሽያ ኒውክሌር ኃይል
ይቅርታ ፕሮፌሰር፣ በትክክል በምፈልገው ነጥብ ነው የመጡልኝና እዚህ ላይ ጥያቄ ልጠይቆት ጥያቄ አዘጋጅቼ ስለነበረ በዚሁ አጋጣሚ ልጠይቆት ብዬ ነው። ጠቅላይ ሚኒስትሩ ኢትዮጵያ ከምትፈርስ የሞተው ይሞታል፣ የተከፈለ ዋጋ ይከፈላል፣ ኢትዮጵያ ትቀጥላለች ብለው ነበር እና እዚህ ላይ በጣም የሚገርም አይነት ጥያቄዎች ስሜቶችንም ጭረዋል። ኢትዮጵያ ከህዝቦቿ የተለየ ህልውናዋ ምንድን ነው? እሱ እንዴት ነው ልትቀጥል የምትችለው? ባዶዋ ኢትዮጵያን የምትቀጥለው ህዝቦቿን ጨርሳ ሰዎች ሞተው ነው ኢትዮጵያ የምትቀጥለው? የመደመርን አስተሳሰብ የሚያራምደው የብልጽግና መንግስት ኢትዮጵያን እንዴት ነው የተረዳት? እስቲ የእርሶን reflection እዚህ ላይ እንስማ።
የዛ ቀንም አይተህ እንደሆነ እንትኔ ላይ መደምደማዬ ላይ አንዱ ሁለት ነገር ነው በደንብ ያነሳው መደምደማዬ ላይ። አንደኛው ነፍሱን ይማርና ሞተዋል። አንድ ምሁር ዶክተር አብይ ጥሩ ይዘዋል፣ ጥሩ ይዘዋል። ምንድን ነው ሴፉንም ምንድን ነው ምኑንም ነው ያለ?
ህጉንም ነው
ዘንጉንም ሴፉንም
ዘንጉንም
ህጉንም ሴፉንም ጎን ለጎን እየተጠቀመ ነው። ጥሩ ይዘዋል። ህጉንም ሴፉንም አላማረኝም። ይሄ ግፋ በለው ፖለቲካ፣ ግፋ በለው ፖለቲካ ኢትዮጵያን የበለጠ ጣጣ ውስጥ ይከታታል። ይሄ ከትግራይ ጦርነት በፊት ነው በነገራችን ላይ። አሁን ኦሮሚያ፣ ቤኒሻንጉል፣ ሌሎችም አካባቢ ከመደረጉ በፊት ነው። ይሄ ግፋ በለው ፖለቲካ አዋጣንም፣ አይጠቅመንም፣ ብዙ ውድ ዋጋ ያስከፍለናል የሚል ነበር መደምደሚያ ውስጥ። ሌላው ደግሞ እኛ ስንፈርስ ነው ኢትዮጵያ የምትፈርሰው፣ አይፈርስም፣ ኢትዮጵያ አትፈርስም የሚለው ጠቅላይ ሚኒስቴሩ አባባል እሱንም ቢሆን መቼም ቢያንስ በእድሜ ቀድመዋለሁ ጠቅላይ ሚኒስቴሩን። ወንድማዊ ምክሬ ይሄ እንዲህ አይነት ምክር እንዲህ አይነት ነገር አያዋጣም። አንድ ሀገር አፍራሹ ፍቃድ ወስዶ አይደለም የሚያፈርሰው፣ በጉልበቱ ነው። በጉልበት ከሆነ ደግሞ ዓለምን በሰዓታት ወደ አመድነት መለወጥ የሚችል ኒውክሌር ኃይል የተሸከመው የራሽያ ነፍሷ እና ብዙ ጊዜ እንደዛ ነው የምለው የሶቪየት ህብረት ሰራዊት ኒውክሌር መሳሪያ ታጥቆ አይኑ እያየ ነው ራሽያ አንድ ሀገር ወደ 15 ሀገር የተበተነችው። በዛ መመካት ጥሩ አይደለም ብዬ እዛ ላይም አንስቻለሁ። በጉልበትም በምንም ዝም ብሎ እንትን ስላልን አይደለም። ሌላው ደግሞ ብዙ ጊዜ ጠቅላይ ሚኒስትሩም እንደዛ አይነት እንትን እያለ ነው። ሌሎቹ በብዛት ያነሳሉ። ሌላውን የኢትዮጵያ ጠላት፣ ሌላውን ደግሞ ሀገር አፍቃሪ። እኔ ጠላቶቼ ናቸው ተቃዋሚዎች ማለቱ መብቱ ነው። ግን እኔ የተሻለ ኢትዮጵያን ይወዳለሁ፣ ሌሎቹ ኢትዮጵያን አይወዱም ሲባል ሁልጊዜ ይገርመኛል። ይሄ ጥያቄ እኮ አቶ ኢብሳ ጉተማ እኮ የዛሬ 52 ዓመት ኢትዮጵያዊ ማን ነው? ይሄን እኮ ነው 52 ዓመት ተሸክመን ያለ ነው ጥያቄ መመለስ አቅቶን አሁንም ቢሆን እኛ አንዱ ከሌላው የተሻለ ኢትዮጵያዊ ነው፣ አንዱ የተሻለ ኢትዮጵያን ይወዳል፣ አንዱ የውጭ ባንዳ የውጭ የሚሆነው ኢትዮጵያን ይጠላል። በዚህ አይነት ትንተና የትም አይደረስም እኮ። ለምንድን ነው እነሱ ኢትዮጵያን የሚወዱት? ለምንድን ነው እኛ ኢትዮጵያን የምንጠላው? ገባ? በእነዚህ አይነት ምንም መንገድ የማያሳልፍ ትንተና ላይ የተመሰረተ ፖለቲካና ፖሊሲ አደገኞች ናቸው። ውድ ዋጋም ያስከፍላል። አሁንም እያስከፈሉ ምንም ጥያቄ እኮ የለም። አሁን ብዙ ኦሮሚያ አካባቢ ላለፉት 30 ዓመታት የፈሰሰው ደም እኮ እያየን ነው። ሽብር ትተን ማለት ነው። አሁን ትግራይ ውስጥ እየተደረገ ያለውን እያየን ነው። ጉሙዞች እኮ አንዳንድ ጊዜ ሰዎች እንትን ይላሉ ታውቃለህ። እኔ ልጅ ሆኜ አባጦና ነው ማን የሚባል ንጉሱን ሰራዊት ገትሮ ይዞ የንጉሱ ክብር ዘበኛ ነው መጨረሻ ላይ ሄደው። እናም ትዝ ይለኝ ልጅ ሆኜ ሲያስቀኝ የነበረው የጎሬላ እንትናቸው ጫካ አቃጥሎ ራሳቸው ከሰል መስሎ እዛ ውስጥ ተኙዋል። ክቡር ዘበኛ ማየት አልቻለም። ንጉሱ የሚልከው አውሮፕላን እነሱ ሊለይ አልቻለም። ገባ እንትናቸውን ተጠቅሞ እና ስስግነት ልጅ ሆኜ አንደኛ ደረጃ ሆኜ ነው ይህንን የማውቀው። አሁንም ቢሆን ወለጋ ውስጥ የአባ ጦና ዘመን ይባላል አሉ እና ዝም ብሎ መናቅ አይደለም። ቁጥር አይቶ ምን አይቶ እኛን የፈለግነውን ፍላጎታችንን መጫን እንችላለን የሚለው አይደለም። ስለዚህ እኔ አሁንም ቢሆን ደጋግመን ብሔራዊ መግባባት የምንለው ሁሉንም እነዚህ ነገሮች እያየን ወደፊት ካልወሰንነው በስተቀር ኢትዮጵያ አትፈርስም ከመፈክር ያለፈ መሆን አይችልም። በተለይም አንዱ ኢትዮጵያዊ ሌላውን ጠላት ነው፣ የራሴ ጠላት ይበል እኮ እሱ መብቱ ነው። ግን የኢትዮጵያ ጠላት የሚለው ችግር አለው። የበለጠ አደጋ አለ። የእርቅ መንገዶችን የበለጠ እየዘጋ ይሄዳል። ማንንም አይጠቅምም ማለት ነው። በማንም ይነገር በማን የማዋጣ ጨዋታ ነው። በዛ ላይ የተመሰረተ ትንተና የማዋጣ ነው። ይልቁን እስከዛ እንትን ብሎ ሀገራችን በጋራ እንዴት እንከላከላት፣ እንዴት እናሻግራት፣ እንዴት እናልማት፣ እንዴት ዲሞክራሲያዊ አይነት ለሁላችንም ለ110 ሚሊዮን በላይ ለሆነ ኢትዮጵያ ሕዝብ እንዴት እንፍጠር ብሎ ቁጭ ብሎ መነጋገሩ የበለጠ ማንንም ያስከብራል።
አመሰግናለሁ ፕሮፌሰር። እስቲ ከዚህ ጋር የተያያዘ
ወደዛ ቢመለስ ይሻላል።
አመሰግናለሁ። ከዚህ ጋር የተያያዘ ጥያቄ ስላለኝ ነው ያቋረጥኩት፣ ይቅርታና በሀገሪቷ ውስጥ አሁን ባለው ችግር አንዳንዶች በአብዛኛው የሚነሳ አንድ ነጥብ አለ። ምናልባት የሀገሪቷን ህገ መንግስትና ፌዴራላዊ ስርዓትን ተጠያቂ የሚያደርጉ አካላት፣ ይህም ሀሳብ በብልጽግና በአመራሮቹ በጠቅላይ ሚኒስትሩም ደረጃ የሚራመድ መሆኑ ለሀገሪቷ አደጋን ፈጥሯል የሚሉ ሰዎች አሉ። በቀጥታ ህገ መንግስቱ ላይና የፌዴራል ስርዓቱ ላይ ምንም ቢሆን ለይስሙላም ቢሆን በህገ መንግስት በተቋማት ደረጃ በፓርቲዎች ደረጃ የሀገሪቷን ህገ መንግስት ምናልባት በተሻለ መንገድ ለማስተግበር የሚንቀሳቀሱ አካላቶች አሉ። የኦሮሞ ፌዴራሊስት ኮንግረስንም ጨምሮ ምናልባት ፌዴራሊዝምን በሀገሪቷ ውስጥ ዲሞክራሲያዊ የሆነ ፌዴራሊዝምን እንዲኖር ለማድረግ እና ይህን ፌዴራሊዝም ላይ የተከፈተ የተለያዩ በ verbatim ኦች በተግባር የሚደረጉ ድርጊቶች የሀገሪቷን tension ሀገሪቷ ውስጥ ያለውን ውክቢያ አፋጥኖታል፣ ጨምሮታል፣ አደጋውንም ከፍተኛ አድርጎታል የሚሉ አካላት አሉና እርስዎ እንዴት ይመለከቱታል? በተለይ አሁን ምርጫ ውስጥ የምናያቸው አካላቶች ተመሳሳይ ሀሳብ የያዙ፣ ተቀራራቢ ፖሊሲን የሚያራምዱ፣ በሀገሪቷ የፌዴራል ስርዓት ላይ ምናልባት ተመሳሳይ የሆነ አቋም የያዙ ናቸው እና ይሄ ሀገሪቷን ማህበራዊ ትስስሩን በጣሙኑ ጥያቄ ውስጥ የከተተበት አግባብ ነው ያለው። አሁን እዚህም እዛም የሚታዩ የብሔር መሰረት ያደረጉ ግጭቶች፣ ethnic tension ኦች ይታያሉ እና ምናልባት ሀገሪቷን ወደፊትም አደጋ ውስጥ ሊከታት የሚችለው አግባብ ይሄ ነው የሚል ነጥብ ስላለ ነው። እስቲ የእርሶን reflection እዚህ ላይ ስጡን፣ የእርሶን ሀሳብ እዚህ ላይ ስጡን።
እኔ አንዳንዶቹ እንዳውም ድሮ እንቃረብ የነበሩ ሰዎች ናቸው። በጣም እንቀራረብ የነበሩ ሰዎች ናቸው። ከአንድ ነገር ልጀምር። አሜሪካ የዛሬ ስንት ዓመት እንደሆነ አላቅም፣ ሶስት ሆነን ውይይት ስናደርግ አንዱ የህግ ፕሮፌሰር የሆነ ሰው፣ ኢህአፓ ውስጥ የነበረ ሰው፣ በጎሳ ላይ የተደራጁ ድርጅቶች ኢትዮጵያ ውስጥ demand እንዳይኖራቸው አያስፈልግም፣ ኢትዮጵያውያን እነሱን መርዳት አያስፈልግም። ለምሳሌ አብረን ቁጭ ብለን እኮ እያወራ የዶክተር መረራም ድርጅት የጎሳ ድርጅት ስለሆነ መረዳት የለበትም አለ። አብረን ቁጭ ብለን አሜሪካ ማለት ነው። እና የኔ ተራ ሲደርስ ሁለት ነገር ነው የተናገርኩት። ይልቁንስ ሁለቱም በተለይ አንዱ የተሻለ አሁን ያለውን እውነታ ይገልጻል። አንደኛ ለነገሩ ሁለቱም ይገልጻሉ። አንደኛ አንተ ከኔ የተሻለ የኢትዮጵያ ፍቅር ሊኖር ይችላል፣ እሱ መብት ነው፣ እዛ ላይ አልከራከርም። ግን አንተ የምትገፋበት መንገድና የአንተ ክርክር ኢትዮጵያን ሩዋንዳ እንዳያደርጋት ስጋት አለኝ፣ ኢትዮጵያን ሩዋንዳ እንዳያደርጋት ስጋት አለኝ አልኩት። አንድ እሱ ነው። አሁን በተሻለ መንገድ ኢትዮጵያ ወደ ሩዋንዳ እየተጠጋች ነው። አንዳንዶቹ እንዳውም ሲያወሩ ከሩዋንዳ የባሰ ከሩዋንዳ የባሰ ማለት ጀምሯል። አሁን ማለት ነው አንዳንዶች ሰሞኑን ሳዳምጥ እና በግልጽ ቋንቋ የኢትዮጵያ ፍቅር ከኔ የተሻለ ሊሆን ይችላል፣ ግን ውጤቱ ኢትዮጵያ ሩዋንዳ እንዳያደርጋት ትልቅ ስጋት አለኝ አልኩት። የዛሬ 8 ዓመት 7 ዓመት አላውቅም፣ ብቻ ትንሽ ቆየት ይላል። ሁለተኛ አሁን የኛ ድርጅት እንዲዳከም ትፈልጋለህ፣ እንዳንረዳ ትፈልጋለህ። አምቦ ከሄድክ አሉት እንደዛው ነው። አምቦ ከሄድክ የምታገኘው አንድነትን ሳይሆን ኦነግን ነው። ለዚህ እርግጠኛ ሁን አልኩት። አንድነትን አይደል እዛ ሄደህ የምታገኘው። እና በአጋጣሚ የሆነ ልጆችም እዛ አሉ መሰለኝ ሲስቁ ነበር። ምንድነው መሰለህ ብዙዎቹ የራሳቸው ህልም እንጂ እውነታውን የማገናዘብና እንትን የማድረግ አይደለም። አሁን የብሔረሰቦች ጥያቄ ህወሓት አላመጣው። እንዳውም ህወሓት እዛ ውስጥ ነው የተወለደው። ቅድም ያልኩኝ እና ዋለልኝ መኮንንና አቶ ኢብሳ ጉተማ የዛሬ 52 ዓመት ነው ማን ነው ኢትዮጵያዊ የብሔረሰቦች ጥያቄ የሚለው። አሁን ዋለልኝ መኮንን የብሔረሰቦች ጥያቄ የሚለውን ልታነሳ ትችላለህ። ብታነብ ዛሬ ለውጥ ፈላጊው የአማራ ጀነራል የነበረውን መንግስቱ ነዋይንና ለውጥ ፈላጊው የኦሮሞ ጀነራል የነበረውን ጀነራል ታደሰ ብሩን ያወዳድር ነበር። እንዳውም እናንተ የምትከሱት ጀነራል ታደሰ ብሩ በዚህ ትልቅ ህዝብ ስም የኢትዮጵያ ዋልታ ሊሆን አንድነት ዋልታ ሊሆን የሚችል ህዝብ ስም ለለውጥ የተነሳው ጀነራል የተሻለ ታሪክ ስራ ሰርተዋል። ስለ ጀነራል ታደሰ ብሩ ዋለልኝ መኮንን የዛሬ 52 ዓመት ነው የጻፈው። የዛን ጊዜ ህወሓት አልተወለደ። መጫና ቱለማ ሲወለድ ህወሓት አልተወለደ። ጀነራል ዋቆ ጉቱ በባሌ ትግል ሲጀምሩ ህወሓት አልተወለደ። እንዳውም የዛን ጊዜ የተማሪ ንቅናቄ ልብ ስለሳቡ ምን ይባል ነበር መሰለህ? በባሌ ወይስ በቦሌ ትጥቅ ትግል ለመጀመር ውጭ ያለው የኢትዮጵያ ተማሪዎች ንቅናቄ ለሁለት ተከፍሎ በባሌ እንግባ ወይስ በቦሌ እንግባ? በቦሌ የሚገባው ለስላሳው ታጋይ ነው። በባሌ የሚገባ ደግሞ ጀግና የጀግንነት መንገድ ብሎ ነው የዛን ጊዜ ሲከራከሩ የነበረው። ህወሓት አልተወለደም የዛን ጊዜ። ስለዚህ ምንድነው የአራዳ ክርክር ያመጡና ከታሪካችን ጣጣ የመጣ ችግር ሳይሆን ኢትዮጵያ እኩልነት ያልተመሰረተ የፖለቲካ ስርዓት፣ በእኩልነት ላይ ያልተመሰረተ የፖለቲካ ስርዓት መገፋቱም ይረሱትና በኢትዮጵያ ውስጥ የነበረው የጭሰኝነት ታሪክ፣ የመሬት ቅሚያ ታሪክ፣ የቋንቋዎች አፈና ታሪክ ይረሱና እነሱ ያመጡብን ቁምጥና ነው ሀገራችን አንነት ላላው ይለዋል። ለምሳሌ አንድ ነገር ልንገርህ። አምቦ ሁለተኛ ደረጃ ሆኜ ልጅ ሆኜ ከባላባቶች ጋር ይከራከር ነበር እና ፍርድ ቤት እሄዳለሁ። ሁለት ነገር እስካሁን ትዝ ይሉኛል። አንደኛው ዳኛው ኦሮሞ ሆኖ የተሻለ በኦሮምኛ ቋንቋ እየቻለ አስተርጓሚው ከሌለ እስረኛው ወደ እስር ቤቱ ይመለሳል። ዳኛው እኮ እንትን እኮ ነው ኦሮሞኛ እየሰማ። እንደውም ዘመን ተለውጦ አንዱ ዳኛ ስሙን አልናገርም የጓደኞች አባት ስለሆነ ከብዙ አመት በኋላ ኦነግ ገብቶ አገር ከተለወጠ በኋላ አንድ ቀን ሲመርቁ ሰምቼ፣ በቅርብ ጊዜ ነው እንዳልሞት ሲመርቁ ሰምቼ የሚችሉት ኦሮምኛ በጣም ይገርማል። የዛን ጊዜ ግን ኦሮምኛ አይችሉም። ገባ? ስለዚህ ዳኝነት ቁጭ ብሎ ይቀየራል። ገባ? ሌላ ቀጠሮ ይሰጣል። ዳኛ ኦሮምኛ ስለማይሰማ ማለት ነው። ሌላው ደግሞ እዛው ዳኛ ቁጭ ብሎ ሞት ይፈረድብሃል። አንዳንድ በወንጀል በምን የተከሰሱ ሰዎች ሞት ይፈረድባቸዋል። በነገራችን ላይ ዳኝነት የዛን ጊዜ to be fair የተሻለ ነው። በአንዳንድ ነገር ሞት ይፈረድብሃል። አስተርጓሚ ሞት ተፈርዶብሃል ብሎ በኋላ አማርኛ የማይሰማው የኦሮሞ ገበሬ እግዚአብሔር ይስጥልኝ ምናምን ብሎ መሬት ስሞ አመስግኖ ይሄዳል። ሞት ተፈርዶበት እኮ ነው እንደዛ የሚያደርገው፣ ቋንቋውን ስለማይሰማ። ሞት ተፈርዶብህ ቋንቋውን ስለማታውቅ ሞት የፈረደብን ሰው አመስግነ መሬት ስሜ ስትሄድ ከዛ መቼ ነው የሚያውቀው? ፍርድ ቤት ማን ነው ወደ እንትን ከተመለሰ በኋላ፣ ወደ ከርቸሌ ከተመለሰ በኋላ ሞት ሲፈረድብህ በሰንሰለት ትታስራለህ። ሰንሰለት ሲያስገቡለት የዛን ጊዜ ነው የሚያውቀው ሞት እንደተፈረደበት። እና እንዲህ አይነት ስርዓት የነበረውን ይክዱና ቅቤ ይቀቡታል። የብሔረሰቦች ጥያቄ በኢትዮጵያ ውስጥ የተጀመረው የመጣው በእንደዚህ አይነት እኩልነት ላይ ያልተመሰረተ፣ እኩልነት ያልተመሰረተ ጨቋኝ የፖለቲካ ስርዓት። ከዛ እንዴት እንውጣ ሌላ ነው። የሁላችን መዋጮ ሊጠይቅ ይችላል። እና ይሄ የብሔረሰቦች ጥያቄ ህወሓት ያመጣብን ቁምጥና ነው፣ ህወሓት ያመጣብን ነው ምንድን የሚለው የማዋጣ ጨዋታ ነው። ህወሓት ከሄደ በኋላ ሌላው አልጋ በአልጋ ይሆናል ብሎ ክርክሩ ድርቅና ነው። ክርክርም አይደለም ድርቅና እያወቁ። ሌላው የብሔረሰቦች ጥያቄ ህወሓት መጥቶ ያደረገው ምንድነው? ሁለት ነገር ነው። አንደኛው እና passport to power፣ passport to power የስልጣን መወጠጫ መሳሪያ አድርጎ መጠቀሙ ነው እንጂ ህገወጥና ወንጀሉ ዲሞክራሲያዊ አልባ መሆኑ ነው እንጂ የእኩልነት ማወጁ አይደለም። ህዝብ በራሱ ቋንቋ እንዲዳኝ ማድረጉ አይደለም። ህዝብ በቋንቋ ተደራጅቶ መሰባሰቡ አይደለም። ገባ? እና ለይቴ ማወቅ ያለብን ማለት ነው። ህወሓት ለራሱ የአፈና ስርዓት ተጠቅሞበታል። አዎ። ህወሓት ለራሱ በላይነት ተጠቅሞበታል። አዎ። ዲሞክራሲያዊ አልባ ነበር የነበረው ፌዴራሊዝም። አዎ። አሁንም እንደዛ ነው። በነገራችን ላይ አሁንም ዲሞክራሲያዊ አልባ ነው። ህዝብ በመረጠው መሪዎች አይደለም የሚተዳደረው፣ እየተዳደረ ያለው። ከዛ ውጪ ግን ያንን ማስተካከል እንጂ ህዝቡ በሚሊዮኖች ወጥቶ ደስ ብሎኛል ብሎ የሚያመሰግነው በራሴ ቋንቋ እየተዳኘው ነው፣ በራሴ ቋንቋ ፍርድ እየተሰጠኝ ነው፣ በራሴ ቋንቋ እየተሰበሰብኩ ነው፣ በራሴ ቋንቋ እየተነጋገርኩ ነው፣ እየተመካከርኩ ነው የሚለውን መልሼ ወደ እንትን አደርጋለሁ የሚለው እኔ በግልጽ ቋንቋ የዛን ቀንም ተናግራለሁ። ሌላ ጦርነት ማወጅ ነው። በኢትዮጵያ ጭቁን ህዝቦች በብሔር ንቅናቄዎች ላይ አጉል የሆነ ኢትዮጵያንም የማይጠቅም እነሱንም የማይጠቅም ኢትዮጵያንም ለመበተን አደጋ፣ በግልጽ ቋንቋ እናገራለሁ፣ ለመበተን አደጋ የሚያደርስ ጦርነት ማወጅ ነው። እሱ ደግሞ ሁሉንም አይጠቅምም። ይልቁንስ አሁን ያለውን የፌዴራል ስርዓት ሁላችንም እንዴት አሻሽለን የተሻለ አድርገን አስተካክለን አሰልጥነን እንጠቀምበታለን፣ መሀል መንገድ ላይ እንዴት እንትን እናደርጋለን ብሎ መነጋገርና መደራደር ነው። እሱን እኔ ይቀበላል። ከዛ ውጪ ግን አጉል ብልጠት ነው ምንድን ነው የሚባለው? አጉል ትንተናም አጉል ብልጠትም የሚያዋጣ አይደለም። ውድ ዋጋ ያስከፍላል። ዋጋው ደግሞ ውድ ዋጋ ያስፈልጋል። ዋጋ ደግሞ በህይወት ብቻ አይደለም፣ ሀገሪቷንም ለመበተን አደጋ ሊያበቃት ሊያደርሳት ይችላል። እንደዚህ በየቦታው ጩኸት የሚያሰሙ ደግሞ የስሙኒ መዋጮ አያደርጉ። ይሄ ለተፈጠረው ችግር የስሙኒ ከጫጫታ አልፎ የስሙኒ እንትን እርዳታ አያደርጉለትም፣ ለጠቅላይ ሚኒስትሩም ጭምር። እና ያ በግልጽ ቋንቋ መነገር አለበት። ችግሮች አሉት። ችግሮቹ በግልጽ ተለይቶ መታወቅ አለባቸው። እነዛ ለመፍታት እንትን ማድረግ አለብን። ግን ወደኋላ መልሰን የድሮ እንትናችን ጽድቅ ነበር፣ የጻድቃን መንግስት ነበር፣ ስርዓት ነበር፣ ምን ነበር የሚለው እሱ ለተረት ለሚያወሩት ትተን የፖለቲካ እውነታውን ተቀብሎ መሄዱ፣ ለማስተካከል መጣሩ መሞከሩ ሁላችንንም ይጠቅማል። እነሱንም እኛንም የተሻለ በጋራ ፖለቲካ ስርዓት ለመፍጠር ማለት ነው።
ፕሮፌሰር፣ አንድ የመጨረሻ ጥያቄ ልጠይቅና የዛሬውን ፕሮግራማችንን በዚሁ እናጠቃልላለን። በኢትዮጵያ ውሸት በመንግስት ደረጃ፣ በተቋም ደረጃ እንዲሁም በአመራሮች ደረጃ እንደ ስትራቴጂ ስራ ላይ እየዋለ ነው የሚሉ ሀሳቦች ይነሳሉ። በአውሮፓ ህብረት የኢትዮጵያ አምባሳደር የሆኑት ወይዘሮ ሂሩት በቅርቡ በጻፉት አንድ ደብዳቤ ለአውሮፓ ህብረት በትግራይ ክልል ውስጥ ምንም አይነት ወንጀል እንዳልተፈጸመ፣ የኤርትራ ወታደሮች በክልሉ እንደማይገኙ አብራርተው ጽፈው ነበር። ሆኖም አንዳንድ የሰብአዊ መብት ድርጅቶች ባወጡት መረጃዎች መሰረት ይህ ሐሰት መሆኑ መገኘቱን ተከትሎ ህብረቱ አምባሳደሯ ይቅርታ ሊጠይቁ ይገባል ብለው ነበረ። በትናንትናው ዕለት ደግሞ የእንግሊዝ ኤምባሲ በኢትዮጵያ ከጀኔራል ብርሃኑ ጁላ ጋር የኤምባሲው አምባሳደር ከተገናኙ በኋላ የኢትዮጵያ ሚዲያዎች የተለያዩ ዘገባዎችን አውጥተው ነበረ። በተለይም የኢትዮጵያና የእንግሊዝ ግንኙነት እንደጠነከረ፣ እንግሊዝ በትግራይ ክልል የተደረገውን የህግ ኦፕሬሽን ወይም ደግሞ ህግ የማስከበር ዘመቻ እንደምትደግፍ እና የመሳሰሉ ነገሮችን ከዘገቡ በኋላ ኤምባሲው በስህተት መረጃዎች እንደወጡ ሐሰተኛም እንደሆኑ በመግለጽ ማስተካከያዎችን ሰጥቶ ነበር። እና በአጠቃላይ ጥያቄው ምንድነው? በ statesman ደረጃ በኤምባሲ ደረጃ የሚሰጡ የውሸት መረጃዎች በሀገር የዲፕሎማሲ ውጤት ላይ ምን አይነት ኪሳራ ይኖራቸዋል ብለው ያስባሉ? እርስዎ እንደ ፖለቲካ ሳይንስ ምሁር እዛ ላይ ሀሳብ ቢሰጡንና በመጨረሻ መልእክቶትን እንዲያስቀምጡ እድል ልስጦት። አመሰግናለሁ።
እዚህ ላይ ብዙ ዝርዝር ውስጥ አልገባም። በሀገር ውስጥም ሆነ በውጭ የተሻለ ፖለቲካ የሚሆነው፣ የተሻለ አሳማኝ የሚሆነው መሬት ላይ ያለውን እውነታ መናገሩ ይመረጣል። ለነገም ለተነገ ወዲያም ይመረጣል። ያንን ይመክራል። መሬት ላይ ያለው እውነታ መናገሩ ለዛሬም ለነገም ለሁላችንም የሚጠቅም የፖለቲካ ስልት ነው የሚል ምክር አለኝ። ዋናው መልእክቴ እኔ እዛ በግልጽ ቋንቋ ባወጣነው መግለጫ ላይ እንትን እንዳልነው መምከርም እንደሞከርነው፣ አንዳንዶቹ እንደተናደዱብን ሳይሆን መምከር እንደሞከርነው እዚህ ሀገር እጅግ በጣም ይቺ ሀገር እጅግ በጣም ፈታኝ የሆነ፣ በታሪኳ እጅግ በጣም ፈታኝ የሆነ ችግር ውስጥ ገብታለች። ይሄ ምርጫ ምርጫ ብለን ቅርጫው እንኳን ሊሆን የማይችል ያመኑበት ሊኖሩ ይችላሉ። ግን ህዝቡ እንኳን እንዳላመነ፣ ህዝቡ እንኳን እነሱ እንዳሉ በነቂስ ወጥቶ እንዳልተመዘገበ በግልጽ እየታየ ነው። አዲስ አበባ ሆነ ሌሎች ቦታ። እኔ ለምሳሌ የማውቃቸው ኦሮሚያ አካባቢዎች ልጆች መንገድ ላይ ሆኖ ተደብቆ ነው አሉ የሚመዘግቡ። ገበያ የሄደ ሰው፣ ምን ያደረገ ሰው እንደዛ ነው የሚያደርጉታል። በእንደዚህ አይነት አዋጣ። 2007ን እንዲያስታውሱ ደግሜ እጠይቃለሁ። 2007 ደግሜ እጠይቃለሁ። እንዳውም እኔ 2007 ልክ ከምርጫው አንድ ወር 2 ወር በኋላ ከአሜሪካ የሚመጡ ቄስ ሲያደራድሩ ነበር ከነ አቶ ስብሐት ነጋ ጋር። እና እዛ ድርድር ላይ ስንነጋገር አቶ ስብሐት ምንድነው አሉ፣ እናንተም ከአውራ ፓርቲ ጋር 100% ያሸነፉበት ጊዜ ነው። ከአውራ ፓርቲ ጋር ፖለቲካ እንዴት እንደምትሰሩ ማወቅ አለባችሁ አሉ። እኔ ደግሞ በግልጽ ቋንቋ አቶ ስብሐት የፒያሳ ልጆች የሚያወሩትን ያስታውሳሉ ወይ? አውራ ፓርቲ ሳይሆን እኮ አውሬ ፓርቲ ነው የሚሉት፣ ኢህአዴግን አውሬ ፓርቲ ነው የሚሉት አልኳቸው። ያው ዛሬ ያለው ሁኔታ ሁላችንም እናውቃለን። ስለዚህ ኢህአዴግ ማነው ብልጽግናም ይሄ ምርጫ እንትን ብሎ ገፍቶበታል። አንዳንዶቹም ደግሞ ምንድን ነው ኢህአዴግ ስር ማነው ብልጽግና ስር እየሄዱ ብዙ ጩኸት እያሰሙ ነው። የሚያዋጣ አይመስለኝም። ለሀገርና ለህዝብ የሚጠቅም አይመስለኝም። አሁንም ቢሆን ደጋግመን እንጠይቃለን። ይሄ በብሔራዊ መግባባት ያልታጀበ መሰረታዊ የሆኑ ምርጫ ነክ የሆኑ ጉዳዮች፣ ምርጫ ነክ፣ ሌሎቹን ያው ውለን አድረን እንመከርበታለን። መሰረታዊ የሆኑ ነፃ፣ ፍትሃዊ፣ ተቀባይነት፣ ቅቡልነት ያለው ምርጫ ለማካሄድ ብሔራዊ መግባባት፣ ብሔራዊ ስምምነት፣ ብሔራዊ እርቅ በጣም ወሳኝ ነው። ከዚህ መሸሹ አያዋጣም፣ አይጠቅምም። ሁላችንም ነው የሚጎዳው። Don't run away ነው የምንለው። ሁላችን ነው። ከዚህ መሸሹ ማንንም አይጠቅምም። የሸሹትን አውቀናል። ከድርድር የሸሹ፣ ከንጉሠ ኃይለሥላሴ፣ ከደርግ፣ ከህወሓት አራተኛ ጊዜ እናንተም ስህተት አትስሩ። እርቅ፣ ድርድር፣ ስምምነት ማንንም አይጎዳም። ትንሽ ታጡ ይሆናል። አጉል ስልጣንን ይዛችሁ ወደ አጥፍቶ ፖለቲካ ከመጫወት ከሌሎች ኢትዮጵያኖች ጋር ሀገሪቷና ህዝቦቿን ልትታደጉ በምትችሉበት ደረጃና መንገድ ራሳችሁን ብታዘጋጁ ይሻላል። ኢትዮጵያ የሁላችንም መሆኗን እንድታውቁ። ስለዚህ በጋራ ችግሮቻችን መሰረታዊ በሆነ መንገድ ለመፍታት እንሞክር። ይሄ ቄሱ፣ ሼኩ፣ አባገዳው፣ የሀገር ሽማግሌዎች፣ ምሁራን ሁሉ አስቸግራቸዋል፣ አታስቸግሩ። እርቅ ያስፈልጋል፣ ስምምነት ያስፈልጋል። የኔ የኢትዮጵያ ህዝቦች የኔ ነው የሚሉት መንግስት የሚፈጠረው ቢያንስ አብዛኛው ኢትዮጵያ ህዝብ በነፃና ፍትሃዊ መንገድ ያለ ስኳርና ዘይት ግፊት፣ ያለ ቀበሌ ግፊትና ትዕዛዝ ከልቡ የፈለገውን መምረጥ ሲችልና የሚመርጠውም ሲኖረው ነው። ምርጫ ማለት የሚመረጥ ሲኖር ነው። ምራጭማ ከሆነ ምርጫ እኮ አይደለም። ምራጭ አትሁኑ። ሁላችሁም ነፃ በሆነ መንገድ፣ ክብር ባለው መንገድ የነገይቱን የተሻለች ኢትዮጵያ፣ ዲሞክራቲክ ኢትዮጵያ ልትወለድ በምትችልበት መንገድ፣ ሰላምና መረጋጋትን በጋራ ልንፈጥር በምንችልበት መንገድ እንስራ የሚል የትግል አንድነት ጥሪ አደርጋለሁ።
አመሰግናለሁ ፕሮፌሰር መረራ ጉዲና። የተወደዳችሁና የተከበራችሁ ውድ አድማጭ ተመልካዮቻችን በዛሬው ፕሮግራማችንን በዚሁ ፈጽመናል። ፕሮፌሰር መረራ ፕሮግራማችን ላይ ተገኝተው ላነሳናቸው ጥያቄዎች ሰፋ ያለ ትንታኔ ስለሰጡልን በኦኤምኤን እና በፕሮግራሙ ስም እጅግ በጣም አድርጌ አመሰግናለሁ። የተከበራችሁና የተወደዳችሁ ውድ አድማጭ ተመልካዮቻችን ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ እኔ ነስረዲን ሁሴን ነበርኩኝ። በቴክኒኩ በኩል አብዲ ጀማል አብሮ የነበረ። በሌላ ፕሮግራም ሳምንት እስክንገናኝ ቸር እንሰንብት። አመሰግናለሁ ፕሮፌሰር።
እኔም ለተሰጠኝ እድል አመሰግናለሁ።